እስራኤል በአዳዲስ የጦር መሳሪያዎች ተመለሰች። የማያባራ የሚመስለው የመካከለኛው ምስራቅ ግጭትና ጦርነት አሁን አሁን አዳዲስ መልኮችን እየያዘ መምጣትን እያየን እንገኛለን። በዋናነት በእስራኤልና በኢራን መካከል ያለውን ግጭት ለመፍታት ከሚደረግ ጥረት ይልቅ ሁለቱም ሀገራት የበለጠ ኃይላቸውንና ጡንቻቸውን ለማፈርጠም የሚሄዱበት ርቀት መጪው ጊዜ በሁለቱ ሀገራት መካከል የማይቀር እጅግ ከባድ ጦርነት ስለመኖሩ አመላካች ነው። ከቅርብ ጊዜያት ወዲህ ደግሞ ባልተለመደ መንገድ እስራኤል ሰራሽ መሳሪያዎች የበለጠ ለመገናኛ ብዙሃንና መረጃ ለሚያጋሩ ሰዎች ክፍት መሆን ጀምረዋል። በእስራኤል የመሳሪያ ፖሊሲ ወይም በአሰራር ሚስጥራዊነት የተነሳ ያሏትን መሳሪያዎች እንኳን በግልጽ ብዙ ጊዜ ስትናገር አትስተዋልም። ለዚህም ኒውክለር መሳሪያ በግልጽ አለኝ ያላለች እሷ ብቻ መሆኑ አንድ ማሳያ ነው። አሁን አሁን ግን ጊዜውና አሰራሩ ተለወጠ መሰል መሳሪያዎቿንና advance የሆኑ ልዩ ቴክኖሎጂዎቿን እያሳየችና ያላቸውን አቅም እየተናገረች ትገኛለች። በተለይም ሁለቱ ሀገራት በሶሪያ ምድር የገቡበት ውጥረት የእስራኤልን ባለልዩ ቴክኖሎጂ መሳሪያዎች በተደጋጋሚ እንድናይ አድርጎናል። ከእነዚህ መሳሪያዎች መካከል በቅርቡ ኢየሩሳሌም ፖስት ያወጣችውን ሁለተኛው የዳዊት ወንጭፍ የሚሳኤል system፣ አምስተኛው ትውልድ በረዶ ሰባሪ ልዩ ሚሳኤልንና አጥፊ የሚባሉ እንዲሁም በመንጋ እንደ ወፍ ወደ ከተማ ተመው ጉድ ስለሚሰሩ ልዩ ድሮኖች አይነትና ባህሪ እናጋራችሁ። አፍታ ጊዜን እንውሰድ። ሰላም እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። ከሰሞነኛ ሁነቶች እየመረጥንና በመረጃዎች እያዳበርን ሸጋ ትንታኔ የምናቀርብላችሁ የጋራ ቤታችን። በእንግድነት በዩቲዩብ መንደር ስታልፉ ላገኛችሁን ይህ የማይታለፍ ቤት ነውና ወዳጅ እንሁን። አክባሪዎቻችን፣ ወዳጆቻችን ደግሞ like ና share ማድረጋችሁን እንዳትዘነጉ እያልን ወደ ነገራችን እንመለስ። ሀገራት አሁን የገቡበት የውጥረትና ከፍተኛ የስጋት ደረጃ ሁሉም ጓዳውን ዘግቶ መሳሪያዎችን የሚያመርትበትና ልክ ሲያጠናቅቃቸው እንዲህ ይሰራሉ ብሎ የሚያስተዋውቅበት ጊዜ ላይ እንገኛለን። ግራጫ ጦርነት የሚባል የዘመናችን አንዱ የጦርነት ስልት ሲሆን አንደኛው የዚህ ጦርነት መንገድ ደግሞ የተለያዩ መሳሪያዎች በአይነት በአይነት እያወጡ ማስፈራራትና ሳይተኩሱ ማስቦካትን ያካትታል። ከእስራኤል ልዩ ማስቦኪያ መካከል ከሆኑት አንዱ በቅርቡ ይፋ ያደረገችው የራፋኤል Advanced Defense System ነው። ይህ ሚሳኤል እስከ 300 ኪሎ ሜትር ርቀት ላይ በተለያዩ ኢላማዎች የሚተኩስና ፈጽሞ ሳተ ሊባል የማይችል ሚሳኤል ነው ብለዋለች። አምስተኛው ትውልድ የሆነው ይህ ሚሳኤል Ice Breaker ተብሎም ይጠራል። በተለይም ለዘመናዊው የጦርነት ስርዓት እንዲሆንና የተለያዩ የጦር ሜዳ ፈተናዎችን እንዲቋቋም ተደርጎም ነው የተነደፈው ባይ ናቸው። Ice Break ልዩ ሚሳኤል በተለይም ለልዩ ኦፕሬሽን ውጊያዎች ወሳኝና አንጀት አርስ ነው ብለውለታል። የኤሌክትሮኒክስ መከላከያ ሲስተሞችን የሚቋቋም፣ ትክክለኛ ኢላማዎችን ሳይዛነፍ መምታት የሚችልና በ GNSS በተባለ መድረኮች የሚመራ ነውም ተብሏል። ይህ ልዩ ሚሳኤል አሁን ላይ ይፋ የሆነው የመከላከያ ኩባንያው ከዚህ ቀደም የባህር ኃይልን መሬት መሰረት ያደረገ የበረዶ ሰባሪ ልዩ ሚሳኤል ስሪትን ይፋ ካደረገ ከአንድ ዓመት በኋላ መሆኑ ነው። ሚሳኤሉ የተመረተው በኩባንያው ስፓይክ NLOS እና ስፓይስ ሚሳኤሎች የጋራ መሰረት ላይ በመመራት ነው። የበረዶ ሰባሪው የመሬትና የባህር ኃይል መድረክ መተግበሪያን ብቻ ሳይሆን አሁን በሁሉም ጎራዎች የተሻሻሉ ችሎታዎችን በማካተት ሙሉውን ያቀፉ ቀጣይ ቴክኖሎጂም ያቀርባል ብለዋል። ይህን ልዩ ሚሳኤል ባስተዋወቁበት ጊዜ የኩባንያው ሰዎች። ሌላኛው የቅርብ ጊዜ ስሪቷ የሆነውና ወደ ጦር መሳሪያ አቅሜ ገብቷል ስትል ይፋ ያደረገችው ሰው አልባ አውሮፕላን ነው። ለነገሩ አውሮፕላን ከምንለው ወፍ ብንለው ይቀላል። በመጠኗ እጅግ አነስተኛ ናት። ከእስራኤል ኤልቢት ሲስተም ላኒየስ የተባለ ሰው አልባ አውሮፕላኖች የጦርነትን አቅጣጫ እንዴት እንደሚቀይሩና በርካታ ቴክኖሎጂዎችን አጣምሮ መያዙን ይፋ አድርገውታል። በተመሳሳይ ጊዜ ስለ ሰው አልባ አውሮፕላኑ የወጡ ዘገባዎች ወይም ሮቦቶች ትልቅ ሚና ስለሚጫወቱ ይህ ቴክኖሎጂ ጦርነትን እንዴት የበለጠ አወዛጋቢ እንደሚያደርገው ጥያቄ ሊያስነሳ ይችላል ይላል መረጃው። ነገር ግን የመከላከያ ኩባንያዎች ጦርነቶች በርቀት እንዲካሄዱ በሚያስችል አዲስ ቴክኖሎጂ ላይ ኢንቨስት ሲያደርጉ፣ ለምሳሌ ወታደሮች ከሲቪሎች ጋር ግንኙነት ሳይፈጥሩ የበለጠ የሮቦት ጦርነቶች በመምረጥና እነሱ ላይ የበለጠ ጊዜያቸውን በማጥፋት በከፍተኛ ሁኔታ እየተንቀሳቀሱ ይመስላል። ኤልቢት ሶስት ግዙፍና ትልልቅ የመከላከያ ቴክኖሎጂ ኩባንያዎች መካከል ግንባር ቀደም ነው። የሌጊዮን ኤከስ ሮቦት ወይም ራስን በራስ የምትመራን ድሮን የውጊያ መፍትሄና እጅግ ጠቃሚ አካል ናት ይላሉ የድርጅቱ አመራሮች። በድርጅቱ ድረ ገጽ ላይ ሰፍሮ እንደምናገኘው ይህ በከተማ ውጊያ በተለይም ለአጭር ጊዜ አገልግሎት ተብሎ የተነደፈ ሲሆን ከፍተኛ የመንቀሳቀስና ሁሉን አቀፍ አገልግሎት የመስጠት አቅም አላት ብለዋል። ሰው አልባ አውሮፕላኑ በትንንሽ ኮሪደሮችና በሮች በኩል በመብረር ህንፃዎችን መመልከትና ካርታ መፍጠር ይችላል። ይህ ማለት አንድ ተጠቃሚ ሊሆኑ የሚችሉ ማስፈራሪያ ነጥቦች እንዲያገኝ ከኤልቢት ሲስተምስ ጥሩ መፍትሄ ሊያገኝ ይችላልም ተብሏል። ላኒየስ ለልዩ ኃይሎች፣ ለወታደሮች፣ ለህግ አስከባሪዎችና ለኤችኤልኤስ ሰፋ ያለ የተልእኮ መግለጫዎችን ማከናወን የሚችል፣ ገዳይ ነገሮችን መሸከም ካስፈለገም ለመረጃ አገልግሎት የሚውሉ አሊያም ገዳይ ያልሆኑ ሸክሞችን ሊሸከም ይችላል። ትንሿ ሰው አልባ አውሮፕላን ከሌሎች ትናንሽ የኳድኮፕተር አይነት ድሮኖች የሚለየው አስደናቂ ገጽታ አለው። ትንንሽ ሮተሮችን የሚጠቀም እንዲሁም በኦፕቲክስ የተሞላ ትልቅ የሳንክ ጭንቅላት ያለው፣ እሱም በተሻለ ሁኔታ እንዲያይና በቤት ውስጥ ገብቶ ያለውን ቁልጭ አድርጎ በማስቀመጥ ካርታ መስራትን እንዲችል ያደርገዋል የተባለለት ነው። ሌላኛው እስራኤል ሰራሽ ልዩና የዘመናዊው ጦርነት ዓለም መፍትሄ ተብሎ የቀረበው መሳሪያ የዳዊት ወንጭፍ ነው። ይህ ሚሳኤል system የዳዊት ወንጭፍ 1 እና 2 ተብሎ በተከታታይ የተሰራ ነው። የሚሳኤል ሲስተሙ እጅግ ልዩና ምንም አያልፈውም ወይም እንደ ብርቱ አወናጫፊ እረኛ አንድም ወፍ እንደማታመልጠው ሁሉ ይህም system ተዘረጋ ማለት ምንም አይነት በራሪ ነገር ዝር አይልም የተባለለት ነው። በእስራኤል የመከላከያ ተቋራጭ ራፋኤል የላቀ መከላከያ ስርዓት ዘርፍ ውስጥ በጋራ የተገነባው የእስራኤል መከላከያ ሰራዊት ወታደራዊ ስርዓት ነው። ሲስተሞቹ ከአሜሪካው የመከላከያ ኮንትራክተር ሬይተን ጋር በጋራ በመሆን የዳበሩ ናቸው። ከ40 ኪሎ ሜትር አጭር ርቀት እስከ 300 ኪሎ ሜትር ረጅም ርቀት ያለን የተተኮሱና የሚንቀሳቀሱ የጠላት አውሮፕላኖች፣ ድሮኖች፣ ታክቲካል ባለስቲክ ሚሳይሎች፣ ከመካከለኛ እስከ ረጅም ርቀት የሚርመሰመሱ ሮኬቶችና የክሩዝ ሚሳይሎች የዳዊት ወንጭፍ አየር ላይ ሳሉ ያጋያቸዋል። የዳዊት ወንጭፍ ሚሳይል system ከ2017 ጀምሮ በአገልግሎት ላይ የዋለ ሲሆን የተለያዩ ማዘመኛዎችና አዳዲስ የቴክኖሎጂ ለውጦች እየተደረጉለት የዳዊት ወንጭፍ 1 እና 2 በሚል ለአገልግሎት የቀረቡ ናቸው። በዩኤስ እና በእስራኤል የጋራ ወታደራዊ ልምምድ ወቅት ለእይታ እየቀረበ ሲሆን እስራኤል አሉኝ ብላ ከምትመካባቸው ወፍ አርግፍ የሚሳኤል ሲስተሞች መካከል የሚጠቀስ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።